ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 48። عن عائشة رضي الله عنها قالت፣ እናታችን ዓኢሻ ረዲየላሁ ዐንሃ እንዲህ ይላሉ፣ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ ነበሩ። የቅበሉ ለሀዲየተ፣ ስጦታን ይቀበሉ ነበረ ከሰው ሲመጣላቸው፣ ወዩሲቡ ዐለይሃ፣ ለተሰጣቸውም ስጦታ ደግሞ ዱዓ ያደርጉ ነበር ይለናል። ረዋሁል ቡኻሪ፣ ቡኻሪ የዘገበው ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዚያ ውስጥ ሁለት ሐሳቦች ላይ አተኩራለሁኝ። አንደኛው ሀዲያን መስጠት፣ ስጦታ መስጠት። አው ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ምን ይላሉ? ተሃዱ ተሓቡ ይላሉ። ስጦታን ተለዋወጡ፣ መሐባን ፍቅርን ትፋቀራላችሁ፣ ትዋደዳላችሁ ይላሉ። ኢማሙ ቡኻሪ ሙፍረድ በተባለው ኪታባቸው ዘግበውታል። እንዲሁም ኢማሙ አልበይሀቂ አሱነን አልኩብራ በሚባለው ኪታባቸው ዘግበውታል። ኢማሙ አልአልባኒ ሐሰን ብለውታል ሐዲሱን። ስጦታ መለዋወጥ ይኖርብናል። በተለይ ስጦታዎቹ በጓደኛሞች መሃል ሲሆን፣ በወላጅ በልጅና በወላጅና በልጅ፣ በባልና በሚስት፣ በጎረቤታሞች ሲሆን፣ እንዲሁም ደግሞ በአሰሪና ሰራተኛ መሃል ሲሆን እጅግ በጣም ትልቅ ቦታ አለው። ምክንያቱም ድሮውኑ መቀራረቡ ስላለ ይህን መቀራረብ የበለጠ ያጠናክረዋል። ሸይጣን ብዙ ጊዜ የሚሞክረው የሚቀራረቡ የሚዋደዱ ሰዎችን ለማራራቅና ለማጣላት ነው። ስጦታ ደግሞ ምን ያደርጋል? የበለጠ ያቀራርባል፣ ያጠነክራል ነው። ስለዚህ ስጦታን መስጠት ይኖርብናል። ስጦታ መሐባን ይጨምራል። ስጦታ ጥሩ እይታን ጥሩ ምልከታን ይሰጣል ለተሰጠው ሰው። ሰጪው ቢወደኝ ነው፣ ለኔ ክብር ቢኖረው ነው፣ ለኔ ትልቅ ግምት ቢኖረው ነው ብሎ ስለሚያስብ ጥሩ በመካከላችን ጥሩ መቀራረብና ጥሩ መተሳሰብን ያመጣል ነው። አንድ ዘገባም አለ። ያ ዘገባ ደግሞ ምን ይላል? ከረሱል ሰለላሁ ዐለይሂ ወሰለም የተባለ ነው። እንዲህ ይላሉ፣ ለው ኡህዲየ ኢለይ ተሃዱ ፈኢነ ልሀዲየተ ቱዝሂቡ ወሐረ ሰድር ይላል። ሐዲሱ ደዒፍነት አለበት ሰነዱ ላይ። ስጦታን ተለዋወጡ፣ ስጦታ የቀልብን በሽታ ያስወግዳል ማለት ሕስድን፣ ሕቅድን፣ ምቀኝነትን፣ ተንኮለኝነትን፣ ሴራን ያጠፋል፣ ያከሽፋል ስጦታ መለዋወጥ ይላሉ። ስለዚህ ስጦታዎችን መለዋወጥ ይኖርብናል። እንዲሁ ደግሞ ከዚህ ሐዲስ የምንማረው ሌላው መልእክት ደግሞ ስጦታን መቀበል ነው። ስጦታ መቀበል ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ቡኻሪ ሰሒህ በሆነ ዘገባ በዘገበው ይላሉ፣ ለው ኡህዲየ ኢለየ ኩራዑን ለቀቢልቱ፣ ለኔስ በስጦታ መልክ ቅልጥም እንኳን ቢመጣልኝ፣ አጥንቱ ማለት ነው፣ ስጋ ብዙ ማይዘው እሱ እንኳን ቢሰጠኝ እቀበል ነበር ይላሉ፣ ወደ ቤቴ ቢመጣልኝ። ሰዎች ደግሞ በቤታቸው ወለው ዱዒቱ ኢላ ኩራዒን ለአጀብቱ፣ ቤታቸው ውስጥ የቅልጥም ስጋ ወይም እንደዚህ ነገር አጥንትን ቀቅለው ወይም አዘጋጅተው ና እንብላ ብለው ቢጠሩኝ አጥንት ደግሞ ምን አለው ስጋ የለው ብዬ አልቀርም፣ መርሐባ ብዬ እሄድ ነበር ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ስጦታ ሲሰጠን ሲቀርብልን የስጦታውን መጠንና አይነት አይደለም መመልከት አለብን። ሰጪው አካል ይህን ስጦታ ለኛ ሲያበረክት ለኛ ያለውን ግምት፣ ለኛ ያለውን ፍቅር፣ ለኛ ያለውን ስሜት እየገለጸ ስለሆነ በዛ ነው አይን ማየት አለብንና ማንኛውንም ስጦታ መቀበል ይኖርብናል። ያ ስጦታ በቁርአን በሐዲስ ማስረጃ ሐራም ነው እስካልተባለ ድረስ ነው። ሁለተኛው መልእክት ነው። ሶስተኛው ከዚህ ሐዲስ የምናገኘው መልእክት ዱዓ ማድረግ። ስጦታ ከተሰጠን ለሰጠን አካል ዱዓ ማድረግ አለብን። ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ይላሉ፣ መን ሱኒዐ ለሁ ማዕሩፉን፣ መልካም ነገር የተሰራለት ሰው ፈሊዩካፊ ይላሉ። ቢማዕና ልሐዲስ ውለታውን ይመልስ። ፈኢን ለም የጅድ ማ ዩካፊኡ ዐለይሂ፣ ውለታውን መመለስ የሚችልበት አቅም ከሌለው ፈልየድዑ ለሁ ለዛ ስጦታ ላበረከተለት አካል ዱዓ ያድርግለት አሉ። ሐታ የራ አነሁ ቀድ ካፈአሁ የዱዓው መጠን የሰጠኝን ስጦታ ያህላል ወይም ከዛ በላይ ውለታውን መልሻለሁ የሚያስብል ያህል ዱዓ ያድርግለት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስጦታ ሰው ከሰጠን ዱዓ ማድረግ አለብን። ሐታ ዋጅብ ዘካ ስጦታ ብቻም ሳይሆን ዋጅብ ግዴታ የሆነ ዘካ እንኳን ሰው ዘካ ውጪ ከሰጠን ለሰጠን አካል ዱዓ ማድረግ አለብን። አላህ Subhanahu Wa Ta'ala በቁርአኑ ያዛል። ምን ይላል አላህ? خذ من أموالهم صدقة ከገንዘባቸው ዘካ ተቀበላቸው። ከዛም ቀጥሎ ምን ይላል? ወሰሊ ዐለይሂም ፈኢነ ሰላተከ ሰከኑን ለሁም ዘካቸው ከተቀበልካቸው በኋላ ዱዓ አድርግላቸው፣ አላህን ለመነላቸው፣ ዱዓው ለነሱ የቀልብ እርካታን ይሰጣቸዋል፣ መረጋጋትን ይሰጣቸዋል ይላል አላህ Subhanahu Wa Ta'ala። ስለዚህ ስጦታ ላበረከተልን አካል በግንባሩ እንኳን ቢሆን ጀዛከላህ ኸይር፣ አላህ ይቀበልህ፣ አላህ ይጨምርልህ ማለት ይቻላል። ባይበልጥ ግን ከበስተጀርባ ቢሆን የተሻለ ነው። ለምን ከበስተጀርባ ከሰውየው በሌለበት ዱዓው ጋኢብ ሩቅ በሆነበት ወቅት ለአንድ ወንድም በርቀት የሚደረግ ዱዓ መቅቡል ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለምና ያ ሰው በሌለበት ዱዓ ቢደረግ የበለጠ ዱዓው መቅቡል ይሆናል ነው። ስለዚህ ዱዓ ሀዲያን ማቅረብ መስጠት በምግብ ሊሆን ይችላል፣ አልባሳት ሊሆን ይችላል፣ ማንኛውም ነገር ሊሆን ይችላል። መስጠት ጥሩ ነው፣ መቀበልም ጥሩ ነው። ዱዓ ማድረግም ይጠበቅብናል ነው። ባይሆን ስጦታዎች ላይ መጠንቀቅ አለብን። አንዳንድ አዳቦች አሉ። እነዚህ አዳቦች ምንድናቸው? አንደኛ እኽላስ፣ ለአላህ ብለን ነው መስጠት ያለብን እንጂ ከምንሰጠው አካል ምላሽን ወይም መልስን ፈልገን መሆን የለበትም። ሁለተኛው ደግሞ የምንሰጠው ስጦታ በተቻለ መጠን ከምንሰጠው ሰው ጋር ተመጣጣኝ ቢሆን ጥሩ ነው፣ በአቅም በቻለው መጠን ማለት ነው። ሌላው ስጦታ ለመስጠት መጨናነቅ የለብንም፣ ሸክም መሆን የለበትም። የምንሰጠው ስጦታ ዕዳ አድርገን ጭንቅንቅ ማለት የለብንም። ደስ እያለን ቀለል እያለን የምንሰጠው መሆን አለበት። ሌላው ስጦታውን ስናቀርብ ጊዜና ቦታውን የመረጠ መሆን አለበት። አንዳንድ ጊዜ በሆነ ወቅት የሚቀርብ ስጦታ እንደ አደጋ እንደ መጥፎ ሊታሰብ ይችላል። ወይም በሆነ ቦታ ላይ የሚሰጥ ስጦታ ቦታው ላይ ይጠብቅ ይችላል። አንዳንዴ ቦታውና ጊዜው በጣም ምርጥ ከሆነ የስጦታው መጠን ምንም እንኳን ያነሰ ቢሆን ለስጦታ ለተሰጠው አካል ትልቅ ነገር ይሆንለታል። አንዳንዴ ደግሞ በጣም ትልቅ ስጦታን አቅርበን ቦታውና ወቅቱ ሙናሲብ ምቹ ካልሆነ ስጦታ ሰው ሸክም የሚሆንበትም አጋጣሚ ሊኖር ስለሚችል ስጦታዎች ጊዜና ቦታቸውን የጠበቁ ቢሆኑ ጥሩ ነው። ሌላው ስጦታ ከምንሰጠው አካል ምላሽ መጠበቅ የለብንም ከሚለው ርዕስ አንጻር አንድ በሀገራችን የተለመደ አንድ መጥፎ ልማድ አለ፣ መስተካከል ያለበት። ያ ምንድነው? የሰጠነው አካል ዱዓ እንዲያደርግልን ዱዓ አድርጉ፣ ይኸው ጀባብ እያለው አሚን አሚን ዱዓ አድርጉ። ቡና ያፈላሉ፣ የቡና ስጦታ ያቀርቡና ዱዓ አድርጉ ዱዓ አድርጉ፣ የሆነ ነገር ይቀርባል ሲሰጥ ዱዓ አድርጉ። ይሄ አግባብ አይደለም። ይህ ስጦታ አቅርበናል፣ ሀዲያ ነው፣ ሰደቃ ነው። አጅሩን ከአላህ መፈለግ አለብን፣ ከአላህ መጠበቅ አለብን። የነየትነውን ነገር እንዲያሳካልን አላህን ወደ አላህ መዞር አለብን እንጂ ስጦታውን የሰጠናቸው ሰው የጋበዝነው ሰው ዱዓ እንዲያደርግ ማስገደድ የለብንም። ያ ማለት ክፍያውን አሁኑ ክፈሉኝ እንደማለት ነውና ይህ መታረም ያለበት ነው። በእስላምም የለም፣ አለመኖርም ብቻ አይደለም፣ አዛ ከማድረግ ሊቆጠር ስለሚችል ልንከለከል ልንቆጠበው ይገባል። እንደዚህ አይነት ባህሩ ይላለሁኝ። በሰማነው ምስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።